ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይከጀላሉ፣ ባንተ ላይ ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ።
ምን የሚያስለቅስሽ? ብቻ ልቀር እኮ አይደለም፣ ሄጄ ልመጣ ነው አይደለ?
ያዝከው ልብስ ራሱ ብዛቱ ልትቀር እኮ ነው።
አይደለም፣ እኔ ልብሶቹን ያዝኩት አውቄ ነው።
አይደለም፣ እኔ ብቻህን እንድትሄድ አልፈቅድም። በቃ ልቀቅ።
ሀይሚ እሺ በይኝ፣ በቃ እመጣለሁ። የምር እመጣለሁ።
አልሰማህም። እምቢ።
ነጋሽዬም እንዳይጨናነቁ እሺ፣ እናቴም እንዳትጨናነቅ እመጣለሁ። ነገሮችን አስተካክዬ እመጣለሁ። እሺ።
እሺ፣ ግን ራስን ጠብቅ እና ነገሮችን ደግሞ ማለት ሳትናደድ ምናምን የሚያበሳጭ ነገር ሊገጥም ይችላል፣
አይታወቅም። በሰላማዊ መንገድ ነው የምፈታው ነገር። እናንተም አትጨናነቁ፣ ፈጣሪ አለ ከኔ ጋራ። መልካም ጊዜ ይሆንላችሁ። በቃ እንገናኛለን።
አቤት መቼም ይታየኛል ሳትመጪ ካሁኑ ታውቁኛል። አንቺን በአካል አግኝቼ በናፍቆት ማንባቴ ረስቼ ጎኔ ሲጠገን ጉልበቴ መለስ ሲልልኝ ጉዳቴ ላገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃለሁ ናፍቃለሁ። በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃለሁ ናፍቃለሁ።
ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን። እንግዲህ እኔና ሀይሚ ዛሬም ተመልሰንላችሁ ወደ እናንተ መተናል። እንግዲህ የመጣንላችሁ ዋነኛ ምክንያት እንግዲህ በዚህ ሳምንት የተፈጠረው ነገር አለ። ካልሄድኩኝ እያለ ነው። አዲስ አበባ ካልሄድኩኝ ሩታን ካላየው እያለ ነው። እንግዲህ እሺ እንደዛ ከሆነ እኔም ሂድ ብዬዋለሁ፣ አብረን እንሄዳለን። እሱ ግን አትሄድም፣ እኔ ብቻዬን ነኝ የምሄደው፣ አታስፈልግም፣ ነገሮችን አስተካክዬ ሩታን ይዣት እመጣለሁ፣ ምንም አታረግም ብሎኛል። እኔ ግን ለቅቄው አልሄድም፣ አብረን እንሄዳለን። እንደምንም ታግዬውም ቢሆን መሄድ ስላለብኝ ከሱ ጋር አብረን እንሄዳለን። እንግዲህ ቤተሰቦች ትንሽ እዛ ያለው ነገር ነው ማጣራትም ስላለብን ወንድሟንም ከአብርሽ ጋር ማውራት ስላለባቸው ያለው ነገር ደግሞ እዛ እስቲ የምናየው ነገር ይሆናል። ሀይሚ የምትያቸው ነገር ካለ በያቸውና።
አዎ ማለት እኔ የምለው ነገር አሁን ላይ ወንድማችን ያለበት ሁኔታ ጥሩ አይደለም። ማለት ነገሮች እየተደራረቡ ነው። የሆነ አንዱን ስትወጣው ሌላ ነገር ውስጥ ደግሞ ትገባለህ እና ይሄ የህይወት ፈተና ነው አይደለ? እና አንዳንዴ ደግሞ ለምን አይባልም ይገጥማል። እና እሱ መሄዱ ጥሩ ነው ብዬ አስባለሁ። ግን ሄዶ ደግሞ በሰላማዊ መንገድ እንዲፈታው ሰውም ስለሚያስፈልገው ኤፋን አትሄድም ብሎት ነበረ። ግን ደግሞ መሄድ ስላለበት ኤፋ አይሆንም ብቻህን አትሄድም ብሎ እሱም አብሮት ሊሄድ ነው። ሄዶ ነገሮች እንደሚስተካከሉ ተስፋ አደርጋለሁ። ማለት ከወንድሟም ጋር ሌላ ግጭት ሳይገቡ በሰላማዊ መንገድ ፈተው ምናምን ቢመጡ ምኞቴ ነው። እና ብቻ ጸልዩ ነገሮች እንዲስተካከሉ እንዲሳኩ። ያው ሩታ እናንተን ብቻ አይደለም እኛንም ናፍቃናለች። እኛ ብቻ አይደለንም ደግሞ ናፍቀናል ስንል እናንተንም ትናፍቃችኋለች እና ትንሽ ይከብዳል። ደግሞ ለምደናታል ልጅቷን። አብርሽ ብቻ አይደለም ለአብርሽ ተውት፣ እንደው በጣም ነው የሚከብደው። ለእኛ ራሱ በጣም ከብዶናል። ረጅም ሰዓት ከሱ ጋር ነው የሚያሳልፉት ምናምን ምናምን፣ ግን እኛ ራሱ እስከዚህ ድረስ ለምደናት መሄዷ በጣም ነው ጭር ያደረገብን ማለት ነው። እና በጣም ነው የሚያስጠላው ያለሷ ማለት ነው። እና እኔም ለዛ ነው ልሂድ ሲል አትሄድም አላልኩትኝም፣ ሂድ ነው ያልኩትኝ። ምክንያቱም በቃ ሩታ መምጣት ስላለባት ማለት ነው። ማለት አብርሽ ሄዶ ዝም ብሎ እንደማይመለስ አውቃለሁ። ከዚህም በፊት አይታችኋል፣ አይታላ ኤፋ ብዙ መወጣት የማንችላቸው ነገሮች ነበሩ። ግን እሱን አሳክቶ ሩታን ወደዚህ ማምጣት ሴት ልጅን ከቤተሰቧ እንትን ብሎ ማምጣት ይከብዳል። በእርግጥ ግን ይሳካለታል። እንደሚያደርገው ደግሞ ባለሙሉ ተስፋ ነኝ። በወንድሜ እተማመናለሁ። እንደዚህ በጸብ የሚያምን ልጅ አይደለም። By the way በንግግር ምናምን ይፈታቸዋል ብዬ አስባለሁ እና ከወንድሟም ጋር ደግሞ ተነጋግሮ በማውራት ነገሮች እንትን ብሎ ፈቶ እንደሚመጣ ባለሙሉ ተስፋ ነኝ እና ብቻ ግን ጸሎታችሁ አይለይም። ይሄ ነው የምለው ነገር።
እንዲህ ትንሽ ያለው ነገር አሁን ላይ ከበድ ይላል። ሩታንም ይዘናት እንደምንመጣ እርግጠኛ ነን። ያው እዛ ያለው ነገር ቢከብደንም ያ ያለው ነገር ለማሳመን እንሞክራለን። ቤተሰቦቿንም ወንድሟንም ሚሊም ምናልባት ያው ሚሊ እዚህ ስለነበረች ትተባበረናለች ብዬ አስባለሁ። እንግዲህ ሩታን ይዘናት እንደምንመጣ እኔም ተስፋ አደርጋለሁ ቤተሰቦች።
ሌላው ደግሞ አብዛኞቻችሁ comment እያየው ነበረ፣ ሽማግሌ ላክ ምናምን ምናምን እያላችሁ ነበርና ሽማግሌ ለመላክ ራሱ መጀመሪያ መስማማት ያስፈልጋልና ማለት የሆነ ሁሉም ሰው ፈቅዶት የሆነ በስምምነት ምናምን ሽማግሌ ሲላክ ደስ ይላል። ዝም ብሎ በአንዴ ብቻ ሽማግሌ ስለላከ ለምሳሌ ወንድሜ እሺ ይባላል ማለት አይደለም። መጀመሪያ ያሉት ነገሮች ምናምን የሆነ ሰላማዊ በሆነ መንገድ ከሆነ በኋላ ሽማግሌ ቢልክ ወንድሜ ያምርበታል እና ሽማግሌ ላክ እያላችሁት ምናልባት አሁን እሱ ሲሄድ እንዳትናደዱ አብዛኞቻችሁ። ምክንያቱም መጀመሪያ ወንድሟም መፍቀድ ስላለበት መስማማት ስላለባቸው ነው። ምክንያቱም ሽማግሌ ልኮ እምቢ ሊባል ስለሚችል ማለት ነው። እና በሁለቱ ፍቅር መሀል በእርግጥ የትኛውም ነገር ቢገባ ማንም እንደማያሸንፍ ግልጽ ነው። ግን ደግሞ ቤተሰብ ፈቅዶ ደስተኛ ሆኖ ሲሆን ደስ ይላል የትኛውም ነገር ማለት ነው። እና አብዛኞቻችሁ አሁን ሽማግሌ ላክ ምናምን እያላችሁ በጣም ብዙ comment ኦች ስላየሁኝ ነው። እና ሽማግሌ ሳይልክ እሱ ሲሄድ እንዳትናደዱበት፣ ምክንያቱም ሰላም መሆን ስላለበት መጀመሪያ ማለት ነው። እና እንግዲህ ይሳካልን ምኞቴ ነው እንዲሳካ። ሩታም እንደምትመጣ ተስፋ አለኝ። ምናልባት ይሄን ቪዲዮ ልታዩ ትችያለሽ ሩታዬ እና በጣም ናፍቀንሻል እና ደግሞ አታስቢ እሺ፣ ሁሉም ነገር ይስተካከላል። ለሴት ልጅ ያለ ነው እንደዚህ አይነት ነገሮች ይገጥማሉ እና family ም ስለሆነ በ family ም መፍረድ አይቻልም እና ብቻ ይስተካከላል እና ሁሉም ነገር ተስተካክሎ መተሽ ደግሞ እንደ ድሯችን ብዙ በቃ ኦዲየንስን የሚያስቁ ቪዲዮዎች እንደምንሰራ ተስፋ አደርጋለሁ እና ደግሞ ትመጫለሽ፣ እሺ አታስቢ። እና በጣም ነው የምንወድሽ፣ ናፍቀሽናል በጣም። እና ይሄን ስልሽ ደግሞ እንዳታለቅሺ፣ አንቺ የሆንሽ ትንሽ ነገር ነው የሚበቃሽ እና እንዳታለቅሺ ብቻ ትመጫለሽ፣ አታስቢ። አዲሱ ቤትሽ ላይ ፈታ እንልበታለን መተሽ ተሳክቶ አታስቢ፣ እንዳታለቅሺ፣ እንዳትናደጂ፣ እንዳትበሳጭ፣ እንዳይከፋሽ እና በቃ።
እና ቤተሰቦች አብርሽ እንደነገርኳችሁ ውስጥ ነው፣ ልብስ እያስተካከለ ነው። በጠዋት ነበር ይሄዳሉ ያለኝ። አሁን ደግሞ ትንሽ መንገዱ ማስቸገሪ ስለሆነ በጠዋት አትሄድም፣ ትንሽ ረፈድ ብሎ ትሄዳለህ ብዬው ነው እኔ ነኝ ያቆየሁት። እና ቤተሰቦች ያለው ነገር ደግሞ አብርሽም ይነግራችኋል።
ጸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይከጀላሉ፣ ባንተ ላይ ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን መዋሌ ማደሬን ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ ርቄ
ምንድን ነው የሁሉ ልብስ የምታወጣው? የሁሉ ልብስ የምታወጣው ምንድን ነው? ይሄ
እዛ መኖር ልትጀምር ነው እንዴ?
አይ ልቆይ እችላለሁ አይታወቅም።
ማለት
ለምን ነው የምትቆየው?
አረ ቆይ መጀመሪያ የሁሉ ልብስ አታብዛ፣ ያለክ ይበቃሃል። ይሄኛው ደግሞ ቆይ ሱሪ አንድ እንትን ይሄን ብቻ አስገባ፣ በቃ ይበቃል።
አይደለም አይ አስገቢያቸው እነሱ እንዳለ
ሁሉንም አላስገባም። እንዴ ሄደህ ልትቆይ ነው እንዴ? ምን ሆነህ ነው?
ፈልጌያቸዋለሁ።
በቃ ይሄኛውን ሱሪ ብቻ ጨምርና በቃ ይበቃሃል።
ሲጀመር የሁሉ የሚያደርግለት
ሁሉ ራሱ እንደውም በዝቷል እኮ።
ሃይሚን ፈልጌያቸዋለሁ አልኩሽ እኮ አስገቢያቸው። የእነዚህን ጨምሪያቸው።
አንተ ይኸውልህ ሄደህ ልትከርም ነው እንዴ? አሟል እንዴ? ለኛ ምን አታስብም እንዴ?
ሃይሚ እስኪ አትዳረቂ።
የምር ይኸውልህ ልብስ አትያዘ።
እመጣለሁኝ እኔ ፈልጌያቸው ነው አልኩሽ።
ወይኔ ጉዴ! አንተ አላማርከኝም። እግዚአብሔርን ምን ሆነክ ነው የሁሉ ልብስ ይዘህ የምትሄደው? ልትኖር ነው እንደዛ?
ፈልጌያቸው ነው እኮ።
እሱ ፈልገው ነው ይገባኛል። ግን እኮ የሁሉም ብዙ የምትቆያት መሰልከው እኮ።
አንድ የምታደርገውና ይሄ ደግሞ የምትይዘው ይበቃሃል። በቃ
ጫማው ሁለቱንም አድርገኝ
እንዴ። ይሄንን ይዘኸው ትሄዳለህ። ይሄንን ደግሞ ታደርገዋለህ። በቃ ሌላ ሶስተኛ ጫማ ያስፈልጋል።
ጫማውን አድርገኝ ነው።
አብርሽ ቤተሰቦች በጣም እየተጨነቁ ነው እና ዝም ብለህ እስቲ ወይም ደግሞ ለነሱ የምታውቀው ነገር ወይም ደግሞ መልስ መስጠት ካለብህ ስጣቸው።
እሺ ቤተሰቦች እንግዲህ ምንም ነገር እንዳያሳስባችሁ፣ ምንም ነገር እንዳትጨነቁ፣ ሁሉ ነገር ሰላም ነው። እሺ ያው እኔ ነገሮችን ማስተካከል ስላለብኝ እሄዳለሁኝ ዛሬ ማለት ነው ወደ አዲስ አበባ። በእርግጠኝነት ያው በዚህ 2 ቀን ውስጥ አስተካክዬም እንደምመጣ፣ አንዳንዴ ለምን እንደዚህ challenge ኦች እንደሚበዙ አላውቅም። ለመልካም ነው፣ የትኛውም ነገር ለመልካም ነው ብዬ ነው የማስበው። እኔ ያው ፈልጋ ነው አይደለም ነገሮች እየሆኑ ያሉት እና ይቅርታ አድርጉልን አንዳንድ ሰዎች በእኛ ምክንያት እየተጨነቃችሁ ያላችሁ ሰዎች እና ዛሬ በእርግጠኝነት ሄጄ ነገሮች እንደሚስተካከሉ እርግጠኛ ነኝ። ሁላችሁንም ደግሞ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ደስ የሚሉ እህቶችና ወንድሞች አሉኝ እናንተ ጋር እና እናንተን በማግኘቴ በራሱ በጣም እድለኛ ሰው ነኝ እንደኔ ማለት ነው። ያው አንዳንዴ ነገሮች እኔ ይታወቁኛል፣ አስቀድሞ ይታወቁኛል። ለምን እንደሆነ እኔ አላውቅም። ከመሄዷም በፊት በጣም እየከበደኝ ነበር። ይህንን ደግሞ ነግሬያቸዋለሁ ለእናንተም ማለት ነው። ውስጥ የሚነግረኝ ነገር ስላለ ነው እና ያው የፈራሁት ነገር ነው እንትን እያለ ያለው። ሩታዬ በእርግጠኝነት እኔን እንደማታሳፍረኝ አውቃለሁኝ፣ ግን በሰላማዊ መንገድ ነገሮች መሄድ ስላለባቸው ብዬ ስላሰብኩኝ ነው። እሷም ሰላም ሆና ቤተሰብም ሰላም ሆኖ በፍቅር በአንድነት በመተሳሰብ እንዲሆን ስለፈለኩ እንጂ ሩታዬ እኔን አታሳፍረኝም። 100% በሷ አተማመናለሁኝ። ብዙ ሰዎች ብዙ ነገር እያላችሁኝ ነው። ሴት ልጅ ነች፣ በሴት አትተማመን ምናምን ብዙ ነገር ነው እየተባልኩ ያለሁት እዚህም ማለት ነው። ግን ደግሞ እኔ ሩታ ሴት ነች፣ አዎ አውቃለሁኝ። ግን 100% እተማመንባታለሁኝ። ፈጽሞ እኔን እንደማትክደኝም ምንም ከኔ እንደማትለይም ማለት ነው። እና ምንም ነገር አታስቡ፣ ይስተካከላሉ። እንግዲህ አንዳንድ ጊዜ የሆነ ነገር ሲመጣ ለምን መጣ ማለት አንችልም። ግን እኔ በእርግጠኝነት በፍቅር ነገሮችን እንደምፈታ አምናለሁ። ይስተካከላሉ። ትንሽ ጊዜ ነው። አንዳንዴ እግዚአብሔር ይመስገን እኛ ጋር challenge ኦች ትንሽ ጊዜ ናቸው የሚቆዩት ማለት ነው። ከዛ ነገሮች በአጭር ጊዜ ነው የሚስተካከሉት። ያው ለመልካም ነው ብዬ ነው የማስበው እንደዚህ አይነት ነገሮች ማለት ነው። እኔ challenge ኦች ሲመጡብኝ በህይወቴ ምን ተለማመጃ ያለው መሰላችሁ? ከማማረር ከመናደድ ከምናምን ይልቅ ለመልካም ነው ማለት ለምጃለሁኝ እና እግዚአብሔርም እንደ ልቤ እንደ ውስጥ አድርጎ ለመልካም ነው ነገሮችን የሚያደርግልኝ ማለት ነው። አሁንም ቢሆን እንደዚህ መፈተኖቹ እንደዚህ challenge መብዛቱ ለእኔ ለመልካም ነው ብዬ ነው እያሰብኩኝ ያለሁት ማለት ነው። ፈጣሪ by the way የሚወደውን ሰው ነው የሚፈተነው ማለት ነው። እና እኔ እግዚአብሔር ስለሚወደኝ ነው እየፈተነኝ ያለው እንጂ በሌላ ነገር አይደለም። እና ፈተናዎች ደግሞ ለመልካም ናቸው። በእርግጠኝነት ጥሩ ውጤት ላይ ደግሞ ደርሰን እንደማኮራቸው አምናለሁኝ። እኔ በእግዚአብሔርም ስለምተማመን ማለት ነው። እና ሄዳለሁኝ፣ ነገሮችን አስተካክላለሁኝ፣ በአጭር ቀን ውስጥ እመለሳለሁ። እሺ፣ ምንም ነገር አታስቡ፣ ምንም ነገር አትስጉ። የሚስተካከሉ ነገሮች ናቸው እነዚህ። ያው አንዳንዴ ያው ሰው ነን አይደል፣ ይከፋናል። ሲበዛብን ነገሮች ይከፋናል። ለዛ ነው ትንሽ የከፋኝ የጨነቀኝም የደበረኝም እንጂ ሌላ ነገር ኖሮ አይደለም። እና ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁኝ።
አቤት መቼም ይታየኛል ሳትመጪ ካሁኑ ታውቁኛል። አንቺን በአካል አግኝቼ በናፍቆት ማባቴ ረስቼ ጎኔ ሲጠገን ጉልበቴ መለስ ሲልልኝ ጉዳቴ ለአገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃለሁ ናፍቃለሁ። በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃለሁ ናፍቃለሁ።
ሰማይ ጉም አርግዞ ሲመጣ መከራዎች ዘንበው ሲገፈፍ ደመና ድብቁ ገመና ብቻችንን ቀረ እኔና ህሊና እንዴት እንደነበር አብቦ ጠይቁት ይናገር ይመስክር አርዲቦ። ምን አለ ያ ጊዜ፣ ምን አለ ባይቀና ሙግት ከትዝታ፣ ሙግት ከህሊና፣ ህሊና።
በቃ እንገናኛለን። እኔ እኮ እሄዳለሁ።
እሱ እኮ አብሮክ ነው የሚሄደው።
ብቻዬን ነው መሄድ የምፈልገው። የትም ችግር የለውም።
ምን ማለት ነው?
ችግር አለው? ይሄን ያህል ምን ልጣላ ነው እንዴ ከሰው የምሄደው?
መጣላት አለመጣላት አይደለም።
ነገሮችን በመነጋገር ነው የሚፈታው። በቃ በመነጋገር እፈታለሁ። ችግር የለውም። ማንም መሄድ የለበትም። እኔ ብቻዬን ሄጄ ነገሮችን አስተካክዬ እመጣለሁ። እሺ
ለምን እሺ አትለኝም አንተ?
ይገባኛል እኮ ግን ምን እንደሆነ ታውቃለህ? አብሮክ ቢሄድ ጥሩ ነው። የምሬን ነው። አይታወቅም፣ የሚፈጠረው አይታወቅም። እኔ ብቻህን አልልክም። ማንም ሰው ቢሆን ብቻህን እንድትሄድ አይፈቅድልህም እኮ። ኤፋ ያስፈልግሃል።
እኮ እኔ ልንገራችሁ አይደል፣ ማንም አያስፈልግም። እኔ እሄዳለሁኝ፣ ቪዲዮ መለቅላችኋለሁ። አለቀ በቃ ምንም ችግር የለም። ሰላም ነው፣ ሁሉ ነገር ሰላም ነው የሚሆነው። ሃይሚ ለምን አትረጋጊም?
አይደለም፣ እኔ አልሰማህም፣ እኔ አልሰማህም። ግባ መኪና ውስጥ ሲጀምር።
ኤፍሬም ቆይ ምን ሆናለሁ እኔ? ምን ችግር አለው?
ምንም ትሆናለህ ብለን አይደለም።
በቃ ችግር የለውም። እኔ እሄዳለሁኝ፣ ነገሮችን አስተካክዬ እመጣለሁኝ። በዚህ ሁለት ቀን እንመጣለን። በቃ ሃይሚ ምን ሆነሻል?
አይደለም፣ እኔ አልሰማህም። የምር እኔ ብቻ
እንዴ? እሺ በያ ምንድን ነው? በቃ ችግር የለውም። ኤፋ ተው በቃ።
አንተ ቻው አትበለው።
ሃይሚ በቃ እንገናኛለን።
አይደለም።
ምን ያስለቅስሽ?
ብቻህን መሄድ የለብህም።
ልቀር እኮ አይደለም፣ ሄጄ ልመጣ ነው አይደለ?
ያዝከው ልብስ ራሱ ብዛቱ ልትቀር እኮ ነው የሚመስለው።
አይደለም፣ እኔ ልብሶቹን የያዝኩት አውቄ ነው።
አይደለም፣ እኔ ብቻህን እንድትሄድ አልፈቅድም። በቃ ልቀቅ።
ሃይሚ እሺ በይኝ፣ በቃ እመጣለሁ።
የምር እመጣለሁ። አልሰማህም። እምቢ።
ነጋሽዬም እንዳይጨናነቁ እሺ፣ እናቴም እንዳትጨናነቅ እመጣለሁ። ነገሮችን አስተካክዬ እመጣለሁ። እሺ።
እሺ፣ ግን ራስን ጠብቅ እና ነገሮችን ደግሞ ማለት ሳትናደድ ምናምን የሚያበሳጭ ነገር ሊገጥም ይችላል፣ አይታወቅም።
በሰላማዊ መንገድ ነው የምፈታው ሁሉም ነገር። እናንተም አትጨናነቁ፣ ፈጣሪ አለ ከኔ ጋራ። መልካም ጊዜ ይሆንላችሁ። በቃ እንገናኛለን።
ህሊና ህሊናይ ህሊናይ ህሊና ተወኝ ስልህ በቃ ተወኝ ደግመህ ደግመህ። ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታች ማን ከማን